ወደድንም ጠላንም ሁላችንም ከውጥረት ወይም ጭንቀት ጋር ትግል ላይ ነን። አንዳንዶች ታግለው ሲለወጡበት፣ አንዳንዶች ግን ያለምንም ለውጥ የህይወታቸው አንድ ሸክም ሆኖ ሁሌም አብረውት ይኖራሉ። ለአጭር ጊዜ የሚቆይ ውጥረት አደጋ ለማምለጥ፣ በአጭር ጊዜ ነገሮችን ለማከናወን እንዲሁም ለንቃት ጠቃሚ ቢሆንም በዘላቂነት ያለ መፍትሄ አብሮን የሚቆይ ጭንቀት ግን አደገኛ ሊሆን ይችላል። በዛሬ ቪዲዮ ስር የሰደደ ውጥረት በአእምሯችን፣ ስሜታችንና አካላችን እንዲሁም እንዴት ውጥረትን መቀነስ እንደምንችል ለምንመለከት ይሆናል። ለቻናላችን አዲስ የሆናችሁ subscribe፣ like እና share እንድታደርጉ እያለን ወደ ቪዲዮ እንሄዳለን። አንደኛ፣ ውጥረት እንዴት የአእምሯችን አወቃቀር ላይ ተጽዕኖ ያሳድራል? ሁሌም ሰውነታችን ያለማቋረጥ ውጥረት ላይ ከሆነ cortisol የተባለው ሆርሞን በውስጣችን ይለቃል። ይህ ሆርሞን በተወሰነ መጠን ሲለቀቅ ንቁ እንድንሆን ያደርጋል። ነገር ግን ሁሌም በሰውነታችን የሚለቀቅ ከሆነ አእምሯችን በዛ ስሜት ውስጥ እንዲቆይ ያደርጋል። ይህም ለአእምሯችን አደጋ ነው። ስር የሰደደ ጭንቀት ለውሳኔ፣ ትውስታ እንዲሁም ራስን ለመቆጣጠር የሚረዳን prefrontal cortex የተባለ የአእምሮ ክፍል እንዲኮማተር ያደርጋል። እንዲሁም በተመሳሳይ amygdala የተባለ ፍርሃትን እንዲሁም ስሜትን የሚቆጣጠር የአእምሮ ክፍል እንዲለጠጥ ያደርጋል። በዚህ ምክንያት ብዙ ጊዜ ራሳችንን በማይረቡ እንዲሁም በ normal ሰዓት ቦታ የማንሰጣቸው ነገሮችን ስሜታዊ ሆነን እናገኘዋለን። በጊዜ ሂደት ህይወታችን በዚህ መንገድ የሚቀጥል ከሆነ በማሰብ እንዲሁም ስሜታዊነት መካከል መስመሩ ይጠፋብናል። እናም በቀላሉ የምንፈርድ፣ ስሜታችን የተጎዳ እንዲሁም ማለቂያ በሌለው መሸበር ውስጥ እንገባለን። በውጥረት ሰዓት ቀላል የሆነ ነገር ለማስታወስ ፈልጋችሁ ነገር ግን ተቸግራችሁ ታውቃላችሁ። ይህም ሌላው ጭንቀት ለትውስታና ለመማር የሚጠቅመን hippocampus የተባለ የአእምሮ ክፍል ስለሚጎዳ ነው። እናም ስር የሰደደ ጭንቀት አዲስ ትውስታዎችን ለመመስረት እንዲሁም አዲስ ጠቃሚ የሆነ መረጃ ለመያዝ እንድንቸገር ያደርጋል። ይህም የአእምሯችንን የዕለት ዕለት ስራ ከባድ ያደርገዋል። ሁለተኛ፣ የተጎዳ ስሜት እንዲኖረን ያደርጋል። ውጥረት በየቀኑ ከአእምሯችን ጋር በሚፈጥረው ግብግብ ብስጩት፣ የተሸበርን እንዲሁም የተጎዳ ስሜት እንዲኖረን ያደርጋል። ይህም ወደ ትክክለኛ ስሜታችን ለመመለስ አስቸጋሪ ያደርገዋል። በዚህ የማናቆም ከሆነ ራሳችንን እንኳን እስክንረሳ ድረስ ሊያደርስ ይችላል። በ Nature Reviews Neuroscience ጥናት ላይ እንደተዘገበው ስር የሰደደ ውጥረት በሰውነታችን የሚለቀቅ የዶፓሚን መጠን እንዲቀንስ በማድረግ ሰውነታችን እርካታን እንዲሁም ተነሳሽነትን እንዲያጣ ያደርጋል። እናም ቀስ በቀስ በህይወታችን የሚያስደስቱ ነገሮች እየቀነሱ ይመጣሉ። የበለጠ እየተጨነቅን በሄድን ቁጥር ከሰዎች ይበልጥ ራሳችን እንድናገል ያደርጋል። ሶስተኛ፣ በአካላችን ላይ የሚያሳድረው ተጽዕኖ። ውጥረት አእምሯችንን እንዲሁም ስሜታችንን ብቻ አይደለም የሚጎዳው፣ ነገር ግን የተለያዩ የአካላችን ክፍሎችን ጭምር እንጂ። ጥናቶች እንደሚያሳዩት ለረጅም ጊዜ አብሮን የሚቆይ ጭንቀት የሰውነት መመረዝ፣ ደካማ የሆነ በሽታን የመከላከል አቅም፣ በቀላሉ በልብ በሽታ የመጋለጥ አደጋ እንዲሁም የተለያዩ የምግብ ስርዓተ ልመት ችግሮች ያጋልጣል። ይህም አእምሯችንና የሰውነታችን ክፍሎች በጣም የተቆራኙ በመሆናቸው ነው። ስለዚህ የራስ ምታት፣ የጡንቻ መዛልና የመድከም ስሜት ከተሰማን አእምሯችን ከፍተኛ ውጥረት ውስጥ ሊሆን ይችላል። እናም በዚህ ጊዜ ሁሉንም ነገር ቆም አድርገን ማረፍና ሰውነታችንን ማዝናናት ያስፈልጋል። አራተኛ፣ እንዴት ማገገም እንችላለን? አንድ መርሳት የሌለብን ነገር አእምሯችን በቶሎ ከነገሮች ማገገም እንደሚችል ማስታወስ ነው። እናም ስር ከሰደደ ጭንቀት ራሳችን ማላቀቅ እንደምንችል ማወቅ አለብን። ስለዚህ በየቀኑ የሰውነት እንቅስቃሴ ማድረግ፣ በቂ የሆነ እንቅልፍ መተኛት፣ አነፋፈሳችንን ማስተካከል እና ከጓደኞቻችን ጋር አሊያም ከቴራፒስታችን ጋር ሀሳቦችን መለዋወጥ እና ጭንቀታችን ማካፈል መስመራችንን እንድናስተካክል ይረዳሉ። በእርግጥ ጭንቀትን ሙሉ በሙሉ ላናጠፋ እንችላለን፣ ነገር ግን እኛን በሚጎዳበት ደረጃ ላይ እንዳይደርስ ለማድረግ እንችላለን። የዛሬው ቪዲዮ ይህንን ይመስላል። ስለተከታተላችሁ እናመሰግናለን።